ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የኔ YouTube channel ነው። በዚህ YouTube channel እንደ ሁልጊዜው ጠቃሚ ቁም ነገር ያላቸውን ነገሮች ወደ እናንተ share የማደርግበት YouTube channel ነው። ከእናንተ የሚጠበቀው ይህንን channel like፣ subscribe እንዲሁም share ማድረግ ነው። ዛሬ የመጣሁትኝ ለመጽሐፍ printing እና መጽሐፍ print አድርገው ለመሸጥ በጣም mandatory የሆኑ ሶስት ነገሮችን share ላደርጋችሁ ነው። እነዚህን ሶስት ነገሮች ያላወቀ ሰው መጽሐፍ ዲዛይን አድርጎ አማዞን ወይም ደግሞ ሌሎች platform ኦች ላይ በመሸጥ ዶላር ማግኘትም ወይም ገንዘብ ማግኘትም በጣም ከባድ ነው የሚሆነው። እኔ ስሰራ በጣም ራስ ምታት ሆነውብኝ የነበሩ ሶስት ነገሮች ናቸው ማለት ነው። ስለዚህ እነዚህን ነገሮች ለእናንተ ቀላል በሆነና አጭር በሆነ ቪዲዮ briefly explain አደርግላችኋለሁ ማለት ነው። ስለዚህ የመጀመሪያው ነገር ምንድነው? What is trim size የሚለው ነው። Trim size የሚለው ነገር ምንድን ነው ማለት ነው። Trim size ማለት በ printing ላይ ወይም ደግሞ በመጽሐፍ ህትመት ላይ ወይም በህትመት ስራዎች ላይ በጣም አስፈላጊና core የሆነው ነገር ነው። Trim size ማወቅ ካልቻልን የምንሰራውን ስራ almost አናውቅም ማለት ነው። ለምሳሌ በእኔ መጽሐፍ፣ ይሄ መጽሐፍ የእኔ አማዞን ላይ የምሸጠው የ coloring book ነው። በአማርኛ እና የአማርኛ audience ኦችን ታሳቢ ተደርጎ የተዘጋጀ የኔ የ coloring book ነው። ስለዚህ የዚህ መጽሐፍ trim size የሚወሰነው መጽሐፉን ዲዛይን ከማድረጌ ቀድሞ ይሆናል ማለት ነው። መጽሐፉን ለመስራት ሳስብ ገና trim size ኤ ምን መሆን አለበት እንላለን። Trim size ማለት የመጽሐፉ actual size ማለት ነው። ለምሳሌ የዚህ መጽሐፍ trim size ኡ 8.5 by 11 ነው። 8.5 ኢንች ወደዚህ፣ 11 ደግሞ ወደዚህ ነው ማለት ነው። ይሄ የመጽሐፉ size ማለት ነው። ይህን ነገር ማወቅ ለምን ይጠቅመናል? Print የምናደርገው መጽሐፍ size ሲታወቅ የምንሰራው ስራ ለመስራት በጣም ቀላል ያደርግልናል። 8.5 by 11 ያደረግኩበት reason ምንድነው? ስታንዳርዱ እኔ የሰራሁት coloring book ነው። Coloring book፣ sketching book እና የመሳሰሉ ነገሮች 8.5 by 11 ወይም ደግሞ the largest የሚባለውን የመጽሐፍ size ወይም የ printing size ይወስዳሉ ማለት ነው። ሌላው እንደ ጆርናል ሲሆን 6 by 9 ሊሆን ይችላል፣ 6 by 7፣ 6 by 8፣ እንደእያንዳንዱ መጽሐፍ type የምንጠቀመው trim size ይለያያል ማለት። ስለዚህ trim size የምንለው ምንድነው? መጽሐፉ print ተደርጎ edge ኦቹ ተቆርጦ ተጠርዞ መጨረሻ ላይ ለገበያ የሚውለው ወይም ደግሞ ለ audience የሚቀርበው የመጽሐፍ size ምንድን ነው የሚለውን ነገር ማወቅ ዋናውና mandatory ው ነገር ይሆናል ማለት ነው። ስለዚህ ስለ trim size በደንብ እንድታተኩሩ የምፈልገውና tip ልሰጣችሁ የምፈልገው ነገር ምንድን ነው? የመጽሐፋችን trim size ከፍ እያለ በመጣ ቁጥር፣ ትልቅ በሆነ ቁጥር ውስጣችን ላይ የሚኖረው፣ መጽሐፉ ውስጥ ላይ የሚኖረው page እያነሰ ይመጣል ማለት ነው። ይህ ማለት ምን ማለት ነው? የመጽሐፋችን size ስታንስ page ኣችን ቶሎ ቶሎ ስለሚሞላ content ኣችን በጣም ብዙ page ይወስዳል ማለት ነው። ለምሳሌ ይሄንን መጽሐፍ በ 6 by 9 ብሰራው ኖሮ፣ 24 page ያለው መጽሐፍ ነው። 6 by 9 ቢሆን ኖሮ ምናልባት ወደ 40 ወይም ወደ 50 page የመጠጋት እድል ይኖረዋል። ስለዚህ መጽሐፍ ዲዛይን ስታደርጉ recommend ማደርጋችሁ ትልቅ size ያለው መጽሐፍ ብንጠቀም ነው። ይህ ከተለያዩ ነገሮች አኳያ advantage አለው። አንደኛው የመጽሐፋችን size ባነሰ ቁጥር content ኦቹ በአንድ page ላይ አስፈላጊ የሚባሉ content ኦች በደንብ ተካተውበት ዲዛይን ማድረግ እንችላለን። Flexibility ይሰጠናል ማለት ነው። ስለዚህ ያ መሆኑ ዋና ትልቅ advantage፣ የመጀመሪያ advantage ኡ ምንድን ነው? የመጽሐፋችን page ባነሰ ቁጥር አማዞን print የሚያደርግበትን የ printing ወጪ ይቀንስልናል። Printing cost ይቀንስልናል። የ printing cost calculate የሚያደርገው በ page ኦቹ ብዛት ነው። ውስጥ ላይ በሚገኙ የ page ኦች ብዛት ነው printing cost calculate የሚደረገው። ስለዚህ የ page ኣችን ቁጥር ባነሰ ቁጥር ወይም ደግሞ የመጽሐፋችን size ባደገ ቁጥር የ page ቁጥራችን ይቀንሳል ብለናል። ስለዚህ የመጽሐፋችን size ባደገ ቁጥር የ page size ኣችን ትንሽ ይሆናል። የ page size ኣችን ትንሽ ሲሆን ደግሞ የ printing cost ኣችን ትንሽ ይሆናል። Printing cost ኣችን ደግሞ ካነሰልን profit margin ኣችን high ይሆናል ማለት። ስለዚህ ለ self publisher ኦች ወይም ደግሞ ለመጽሐፍ developer ኦች ከፍ ያለ size ያላቸው መጽሐፎች ማዘጋጀት recommend ይደረጋል። ነገር ግን እንደ category ው differ ያደርጋል። ለምሳሌ የምናዘጋጀው የ book category journal ከሆነ ጆርናል ብዙ ጊዜ ይዘነው የምንንቀሳቀሰው ነገር ስለሚሆን በዚህ ልክ size ባይሆን recommend ይደረጋል። ስለዚህ በመጽሐፎቹ ስታንዳርድ ከፍተኛ የሚባለውን ብናደርግ የ printing ወጫችን በመቀነስ profit margin ኣችን ከፍ ማድረግ እንችላለን። ስለዚህ trim size የምንለው የመጽሐፉ actual size ተቆራርጦ ካለቀ በኋላ የሚገኘው የመጽሐፉ actual size ይሆናል ማለት ነው። Trim size ኣችን እነዚህን ነገሮች ከግምት ውስጥ በማስገባት ለመወሰን በጣም ቀላል ይሆናል ማለት ነው። ስለዚህ ሁለተኛውን ነገር ላሳያችሁ። ሁለተኛው ነገር ደግሞ ምንድን ነው? Bleed የምንለው ነው። በመጽሐፍ designing ላይ ልክ እንደ trim ሁሉ bleed ደግሞ የራሱ የሆነ advantage እና ትርጉም አለው። Bleed የምንለው ምንድን ነው? የዚህ መጽሐፍ ሙሉ trim size አለ። የዚህ መጽሐፍ ሙሉ trim size አለ። በዚህ trim size ላይ ወይም ደግሞ እነዚህ page ኦች ላይ የሚቀመጠውን content እስከምን ድረስ እንውሰደው? የመጽሐፉ page ጠርዝ ድረስ content ኡ ይቀመጥ ወይንስ ደግሞ within some space content ኦቹ መቀመጥ ይጀምሩ የሚለውን የሚወስንልን ነገር ይሆናል ማለት ነው። በ bleed ላይ ሁለት አይነት concept ኦች አሉ። መጽሐፍ ዲዛይን ስናደርግ with bleed እና with no bleed design ማድረግ እንችላለን። መጽሐፋችን with bleed design ካደረግነው መጽሐፉ ውስጥ የሚገኙ ሙሉ ወይም የተወሰኑ content ኦች የመጽሐፉ የ page ጠርዝ ድረስ ይመጣሉ ማለት ነው። Bleed ማለት ያ ማለት ነው። No bleed ማለት ደግሞ መጽሐፋችን ላይ የሚቀመጡ ሁሉም content ኦች ከመጽሐፋችን ጠርዝ በተወሰነ percent space በማድረግ፣ ከ paper ኡ space በማድረግ content ኦቹ ይቀመጣሉ ማለት ነው። ለምሳሌ የኔ መጽሐፍ በመግለጥ ስለ bleed ያለኝን concept ላስረዳችሁ። ለምሳሌ እዚህ መጽሐፍ ላይ ለማየት ብንሞክር ይህ መጽሐፍ የተዘጋጀው without bleed ነው ማለት ነው፣ ወይም ደግሞ no bleed በምንለው option ነው። ምክንያቱም ይህ የመጽሐፉ ጠርዝ ላይ የምናያት ይቺ space፣ ነጭ space ዋ መኖሯ no bleed ያሰኘዋል። Bleed ቢሆን ኖሮ ምን ይሆናል? ይህ content ወይም ደግሞ ይቺ የምናያት border የመጽሐፉ ጠርዝ ድረስ ብራብሯ ወይም ስዕሉ ይመጣል ማለት ነው። ስለዚህ bleed እና no bleed የምንለው ይሄን ይመስላል ማለት ነው። ስለዚህ bleed ልናዘጋጅባቸው የምንችላቸው የመጽሐፍ category ዎች አሉ። ለምሳሌ ይሄ coloring book በ bleed ቢዘጋጅ ችግር የለውም። ምክንያቱም ጽሁፎች ይኖራሉ። ጽሁፎቹን ሳንቆርጥ ስዕሎቹ ግን የተወሰነ ቢቆረጡ ችግር ስለማይኖረው ስዕሎቹን እስከ ጥግ ድረስ ብናስቀምጣቸው bleed መኖሩ ያን ያክል ችግር አይፈጥርም። ግን journal book፣ fiction book ምናምን ስናዘጋጅ text ኦች ስለሚሆኑ እስከ ጠርዝ ድረስ ሲመጣ ያለመነበብ ወይም ደግሞ የመቆረጥ ነገር ሊኖረው ይችላል። ስለዚህ እሱን ነገር save ለማድረግ እነሱ no bleed ሆነው ይዘጋጃሉ ማለት። ስለዚህ የ bleed concept መጽሐፋችን ላይ የሚቀመጠው ሁሉ content ወይም ደግሞ የተወሰነ content እስከ ፔጁ ጠርዝ ድረስ ይሂድ ወይንስ የተወሰነ space ኖሮት ይቀመጥ የሚለውን ነገር የሚወስንልን ዋናና main core ነው ማለት። ስለዚህ እነዚህን ነገሮች አውቀን መጽሐፉን ዲዛይን ካደረግነው በኋላ upload ስናደርግ መጽሐፉን upload የምታደርገው with bleed ነው ወይስ without bleed ነው የሚል option ይሰጠናል። ስለዚህ የሰራነው content እና ለ upload choose የምናደርገው platform ኡ ላይ choose የምናደርገው option ተመሳሳይ መሆን ስላለበት መጽሐፉን ዲዛይን ከማድረጋችን በፊት bleed ን understand ማድረግ እና እሱን ገብቶን በሱ ልክ መስራት ዋናው ነገር ነው ማለት ነው። ሌላኛው ሶስተኛና በጣም ጠቃሚ ነገር ብዬ የማስበው margin ምንድን ነው የሚለውን ነገር ነው። በመጽሐፍ ላይ margin የሚባል ነገር አለ በመጽሐፍ ህትመት። ይህ margin የምንለው ነገር ምንድን ነው? የመጽሐፉ safe area ዎች የምንላቸው ናቸው። እንዲቆረጡብን ማንፈልጋቸው text ኦች፣ እንዲቆረጡብን ማንፈልጋቸው content ኦች የመጽሐፉ safe area የሚባል አለ። መጽሐፉ print ተደርጎ ለመጠረዝ ሲቆረጥ ወይም ደግሞ trim ሲደረግ ወይም cut ሲደረግ ተቆርጦ ወይም ደግሞ እንዳይነበቡ ሆነው የተጓደለ text እንዳይሆኑብን ለመጠቀም margin የሚባል ስርዓት አለው። ስለዚህ canvas ከፍተን ዲዛይን ስናደርግ ሁሌም margin set እናደርጋለን። Margin recommend የሚደረገው commonly 0.5 ኢንች በአራቱም side space እንድንተው ነው። ለምሳሌ በዚህ book ልምጣና actually ሰፊ margin ያለው book ነው። ይህ የኔ ሌላኛው መጽሐፌ ነው። ይህ መጽሐፍ የሚያስተምረው አማርኛ ፊደሎችን መጻፍ እንዲችሉ ወይም ደግሞ letter tracing book እንለዋለን። ፊደሎቹን trace በማድረግ ፊደሎቹን መጻፍ እንዲችሉ ወይም handwriting ኣቸውን እንዲያስተካክሉ የሚያግዝ መጽሐፍ ነው። ይህንን መጽሐፍ አማዞን ላይ እሸጠዋለሁ። Link ኡን drop አደርግላችኋለሁ መግዛት ወይም ደግሞ ማየት ለምትፈልጉ ሰዎች። ስለዚህ እዚህ መጽሐፍ ላይ ስናወራ margin የምንለው ነገር ምንድን ነው? ከመጽሐፉ ጠርዝ የተወሰነ space ኖሮት content ኡ እንዲጀምር ወይም ደግሞ safe area፣ መጽሐፉ content ሲቀመጥበት እንዳይቆረጥብን የምናደርገው safe area margin ይባላል። ስለዚህ የዚህ መጽሐፍ margin ምናልባት content ኤ ትንሽዬ content ስለነበርና ይህን ያክል space ማይዝ content ስለሆነ margin ኑ ከ0.5 በላይ ነው። ግን የመጨረሻ መጽሐፋችን ብዙ ቢሆንብን እንኳን ልንጠቀመው የምንችለው 0.5 ኢንች ወይም ደግሞ ከዛ 0.3 ኢንች ድረስ ባለው space margin ከሁሉም direction በመተው መጽሐፋችን content ኣችን እዛ ጋር ዲዛይን እናደርጋለን። ከዛ በኋላ መጽሐፍ trim ሲደረግ content ኦቻችን አይቆራረጡብንም። አሁን እዚህ ጋር እዚህ page ላይ ብታዩት አለመታየት እድል ያለው ወይም ደግሞ ተቆርጦ የቀረ የ content part የለም ማለት ነው። ስለዚህ ሁሉም ነገሮቻችን safely እንዲታዩ፣ ለ audience ኣችን ወይም ለ customer ኣችን ምቹ ሆነው እንዲዘጋጁልን የምናዘጋጀው መጽሐፍ margin ን ታሳቢ አድርገን መስራት ዋናው ነገር ይሆናል። ስለዚህ በመጽሐፍ ስራ ላይ እነዚህ ሶስት ነገሮች ማወቅ ግዴታ ይሆናል ማለት ነው። የመጀመሪያው ምን አልን? Trim፣ ሁለተኛው bleed፣ ሶስተኛው margin ይሆናል ማለት። እነዚህ ሶስት ነገሮች ሳናቅ መጽሐፍን ለመስራት ማሰብ ወይም ደግሞ ወደ designing መግባት አይኖርብንም ማለት። ስለዚህ እነዚህ ሶስት ነገሮች አውቃችሁ በቀጣይ የምሰራቸውን ቪዲዮዎች እየተከታተላችሁ ሁሉንም ነገር አሟልታችሁ መጽሐፍ ሰርታችሁ ዲዛይን አድርጋችሁ ስትሸጡ ማየት ፈልጋለሁ። ከእናንተ የሚጠበቀው ይህንን channel like፣ subscribe እንዲሁም share በማድረግ መስራት ለሚፈልጉ ሰዎች information ኑን መፍጠር ነው። እናንተ ደግሞ ከኔ ጋር በመሆን ተደጋጋሚ ቪዲዮችን ስሰራ ወደ እናንተ እንዲደርሳችሁ like፣ subscribe እንዲሁም share በማድረግ ከኔ ጋር መቀጠል ነው። ለማስታወስ ያክል እኔ መንሱር ነኝ። ይህ ደግሞ የኔ YouTube channel ነው።